አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የቻናላችን ተከታታዮች፣ በዚህ ቻናል የነቢያችን ሰለላሁ ዐለይሂ ወሰለም ተወዳጅ ሰሃቦች እነማን ናቸው የሚለውን የምናይበት ቻናል ነው። Subscribe በማድረግ የቻናላችን ቤተሰብ ይሁኑ። በተጨማሪም like፣ share፣ comment በማድረግ የቻናሉ ቤተሰብ እንዲሆኑ በትህትና እንጠይቃለን።
አቡ ደርዳ ረዲየላሁ አንሁ። አቡ ደርዳ የዚህችን ዓለም ብርቅርቅ ወይንም ዱንያን ንቆ የተወ ሰው ነበር ይላል አብዱራህማን ኢብኑ አውፍ ስለሱ ሲናገር። አቡ ደርዳ ማለዳ ጠዋት ተነስቶ ቤቱ ውስጥ በጥንቃቄና በወጉ የተቀመጠውን ጣዖቱን ተሳለመ። በቀኝ እንዲያውለውም ተማጸነ። ጣዖቱም ላይ በትልቅነቱ ይታወቅ ከነበረው መደብሩ ያመጣውን ሽቶ አርከፈከፈበት። ከየመን አስልኮ ያስመጣውን አዲስና ቆንጆ የሐር ቀሚስ አለበሰው። ፀሐይ ከአድማሷ ወጣ ከፍ ባለች ጊዜ ወደ ሱቁ ሄደ። በዕለቱ የየስሪብ ወይንም የመዲና መንገዶችና አውራ ጎዳናዎች ከበድር ዘመቻ በተመለሱ የነቢዩ ሰለላሁ ዐለይሂ ወሰለም ተከታዮች ተሞልቷል። ከእነርሱም ጋር ያለ የጦር ምርኮኞች ነበሩ። አቡ ደርዳም ወደ ሙስሊም ሰራዊት አተኩሮ ተመለከተና ወደ አንድ የኸዝረጅ ጎሳ ወጣት በመጠጋት ስለ አብደላህ ኢብኑ ረዋሃ ጠየቀው። አብደላህ በዘመቻው ውስጥ አደገኛና ፈታኝ ሁኔታ ውስጥ ነበር። ሆኖም በሰላምና በድል ተመልሰዋል የሚል መልስ አገኘ። አቡ ደርዳ ለቅርብ ጓደኛው ለአብደላህ ኢብኑ ረዋሃ ረዲየላሁ አንሁ በጣም ተጨንቆና አስቦለት ነበር። በእነዚያ የጃሂልያ ወራት እና ኢስላም የስሪብን ከማጥለቅለቁ በፊት የየስሪብ ነዋሪዎች ሁሉ የሁለቱን የቅርብ ግንኙነትና ወንድማማችነት ያውቁ ነበር። በከተማዋም ኢስላም በመጣ ጊዜ ኢብኑ ረዋሃ ሲሰልም አቡ ደርዳ ግን እምቢተኝነቱን ገለጸ። ሆኖም ግን ይህ ክስተት የሁለቱን ጓደኝነት አላደበዘዘውም። አብደላህ አቡ ደርዳን ሳይሰለች በመጎብኘት የኢስላምን ጸጋዎች፣ ጥቅሞችና ስነ ምግባሮች እንዲያጤንና እንዲመረምር ይጋብዘው ነበር። ነገር ግን አቡ ደርዳ በቀደመው እምነቱ ጸና። አብደላህ ለአቡ ደርዳ ያዝንና ይጨነቅ ነበረ። አቡ ደርዳ ማለዳ ሱቅ ደርሷል። ከፍ ባለ ወንበሩ እግሩን አነባብሮ ተቀምጧል። ለረዳቱም መመሪያ በመስጠት ገበያውን እያጧጧፈው ነበር። በዚያም ወቅት መኖሪያ ቤት ውስጥ ይሰራ የነበረውን ትዕይንት ግን አላወቀም። አብደላህ ኢብኑ ረዋሃ ረዲየላሁ አንሁ ወደ አቡ ደርዳ ቤት ሲሄድ የፊት ለፊቱ ወይንም ዋናው በር ተከፍቶ ኡሙ ደርዳን ቤቱ አጠገብ ያገኛታል። ሰላምታም ተቀያየሩ። አቡ ደርዳ የት ነው ብሎ ጠየቃት። ወደ ሱቅ ሄዷል፣ መምጫው ደርሷል አለችው። አብደላህም ወደ ቤት እንድገባ ትፈቅጂልኛለሽ ብሎ ጠየቃት። ቤትህ ነው አለችውና ወደ ስራዋ ተፍ ተፍ ማለቷን ቀጠለች። አብደላህ ኢብኑ ረዋሃም አቡ ደርዳ ጣዖቱን ወደሚያስቀምጥበት ክፍል በመግባት በያዘው መዶሻ ያፈራርሰው ጀመር። በዚህም ጊዜ እንዲህ ይል ነበር፣ ከአላህ ውጭ ያለን ነገር መገዛት ከንቱነት አይደለምን? ጣዖቱን አፈራርሶ ከጨረሰ በኋላ ከአቡ ደርዳ ቤት ወጥቶ ሄደ። የአቡ ደርዳ ሚስት ወደ ቤት ውስጥ ስትገባ ባየችው ነገር በጣም ደነገጠች። ጉንጮቿን በእጇ በመያዝ በትካዜና በጭንቀት እንዲህ አለች፣ ኢብኑ ረዋሃ መከራ ላይ ጣልከኝ። አቡ ደርዳም ወደ ቤቱ በተመለሰ ጊዜ ሚስቱን ጣዖቱን የሚያስቀምጥበት ክፍል ውስጥ ቁጭ ብላ እየጮኸችና አምራ እያለቀሰች አገኛት። ምን ሆነሽ ነው በማለት ጠየቃት። ወንድምህ አብዱላህ ኢብኑ ረዋሃ አንተ በሌለህበት መጥቶ እንደምታየው ጣዖቱን ሰባብሮ ሄደ አለችው። አቡ ደርዳ የተሰባበሩት ጣዖቶችን ሲመለከት ደነገጠ። በንዴትና በቁጣ ገነፈለ። ለመበቀልም ወሰነ። ቢሆንም ብዙ ሳይቆይ ቁጣውን ዋጥ በማድረግ ጓደኛውን የመበቀሉን ሐሳብ ከአእምሮ ሰረዘ። እንዲያውም በተከሰተው አጋጣሚ ሌላ ሐሳብ በአእምሮ ውስጥ ጫረ። ይህ ጣዖት ለራሱ እንኳን የማይሆን ነው። ራሱን ከጉዳት የማይጠብቅና የማይከላከል ሆኖ ሳለ እንዴት እኔ ሊጠብቀኝና ጌታ ሊሆነኝ ይችላል? በማለት ወደ ቀጥተኛው መንገድ ኢስላም ተዘነበለ። ከዚያም በቀጥታ አብደላህ ኢብኑ ረዋሃ ጋር በመሆን ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሄደ። ኢስላምን መቀበሉን አሳወቀ። ከየስሪብ ነዋሪዎች መካከል ኢስላምን እጅግ ዘግይቶ የተቀበለው አቡ ደርዳ መሆኑ ይታወቃል። ነገር ግን ከሰለመበት ጊዜ ጀምሮ ወደ ኢስላም ተጠቃሎ በመግባት የበኩሉን ድርሻ መወጣት ጀመረ።
በአላህና በነቢዩ ሰለላሁ ዐለይሂ ወሰለም ማመኑ በሁለመናው ህይወትና ጥንካሬን ሰጠው። በሙሽሪክነት ላጠፋችው ጊዜያቶችና ጥሩ በመስራት ሊያሳልፋቸው የሚገቡትን ወቅቶች እንዲሁ በማባከኑ ተጸጸተ። በመሆኑም ጊዜውን የሚያሳልፈው በተውበት ነበር። ቀንና ሌሊቱንም የሚያሳልፈው በዒባዳ ሆነ። እውቀትን ለመፈለግ የሚያደርገው ጥረት እረፍት የለሽ ሆነ። ብዙ ጊዜ የሚያሳልፈው የአላህን ቃል በመሸምደድ፣ የሚያስተላልፈውን አስተምሮ መመሪያና መልእክት በመመርመርና በመገንዘብ ነበር። አቡ ደርዳ ረዲየላሁ አንሁ ንግድና ስራ የመንፈሳዊ እርካታውን ጥፍጥናውን ሲያመጡበት እና እውቀትን ለመፈለግ ያለው ጉጉትና ጊዜ እንደራዘሙበት ሲገነዘብ በዱንያ ላይ ያለውን ዝንባሌና ጉጉት ሳያመነታና ሳይቆጨው መቀነስ ጀመረ። የአቡ ደርዳ ህይወት በቁጥጥር ስር በሆነችው አላህ እምላለሁ። እኔ የምፈልገው ሱቄ በመስጂድ በር ላይ በሆነልኝና ሶላት በጀማዓና በወቅት መስገድን ሲሆን በንግድ የምፈልገው መካከለኛ የሆነ ትርፍን እያተረፍኩ መኖር ነበር ሲሉ ነበር። አላህ ንግድን ከልክሏል ወይንም ብዙ አታትርፉ ብሏል ማለት አይደለም። ነገር ግን ከነዚህ ንግድና ትርፍ አላህን ለማስታወስና ከማሰብ ካዘናጋችሁ ሰዎች መካከል እንዳልሆን በመፍራቴ ነው ይል ነበረ። አቡ ደርዳ የቀነሰው በንግዱ ላይ ያለውን ከፍተኛ ትኩረት ብቻ አልነበረም፣
የተቀናጣ የአኗኗር ዘዴውንም ጭምር እንጂ። በምግብ በኩል የምትበቃውንና ለመኖር ያክል የምታስፈልገውን ሲመገብ፣ በአለባበስም ሰውነቱን የምትሸፍንለትን ያክል ተራ ልብሶች መጎናጸፍ ጀመረ። በአንድ ወቅት ጥቂት ሙስሊሞች ከአቡ ደርዳ ጋር ሌሊቱን ለማሳለፍ ወደ ቤቱ ሄዱ። ሌሊቱም በጣም ቅዝቃዜ የነበረው ነበር። ሞቅ ያለ ምግብ አቀረበላቸው። ከዚያም እሱ ወደ መኝታ ክፍሉ በመግባት ተኛ። ነገር ግን ለሰዎች ምንም አይነት ብርድ ልብስ አልሰጣቸውም ነበር። ሰዎቹም በእንደዚህ አይነት ብርዳማ ሌሊት ያለ ብርድ ልብስ መተኛትን ሲያስቡ ውስጣቸው ተጨነቀ። ከዚያም ከመካከላቸው አንዱ እኔ ሄጄ እነግረዋለሁ አለ። ሌላኛው ደግሞ ተው አታስቸግረው አለ። በዚህ መሃል አንዱ ወደ አቡ ደርዳ ክፍል ሄዶ በሩ ላይ ቆመ። አቡ ደርዳ ተኝቷል። ሚስቱም አጠገቡ ተቀምጣለች። ሁለቱም የለበሱት ልብስ ቀላል ከመሆኑ ባሻገር ከብርድ ምንም አይከላከልም። ብርድ ልብስም የላቸውም። አቡ ደርዳ ለእንግዶቹ ቢኖረን ኑሮ እንሰጣችሁ ነበር፣ ነገር ግን ምንም የሚለበስ ነገር የለንም አለው። ያ ታላቅ ሱቅ የነበረው አዎ፣ ንብረቱን ለኢስላም አገልግሎት ሰውቶታልና በዚህ አጋጣሚ ምንም አልነበረውም። በዑመር ኢብኑል ኸጣብ ረዲየላሁ አንሁ ዘመን ዑመር አቡ ደርዳን የሶሪያ አስተዳዳሪ እንዲሆን መረጡት። አሻፈረኝ አለ። ዑመር ግን ሐሳቡን ውድቅ በማድረግ ስልጣኑን እንዲረከብ ጠየቁት። ከዚያም አቡ ደርዳ ረዲየላሁ አንሁ ለዑመር እንዲህ አላቸው፣ እንግዲያውንስ እኔ የአላህን መጽሐፍና የነቢዩ ሰለላሁ ዐለይሂ ወሰለምን ሱና ለህዝቡ ላስተምርና ከእነርሱም ጋር ስግደት እንድተገብር ዘንድ ብቃት እንዳለኝ ከተማመንክብኝ እሄዳለሁ።
ዑመር ኢብኑ ኸጣብ ረዲየላሁ አንሁ በሐሳቡ ተስማሙ። አቡ ደርዳም ወደ ደማስቆ ለመሄድ ተዘጋጀ። ደማስቆ ከደረሰ በኋላ ህዝቡ በአብዛኛው በተንደላቀቀና በቅንጦት ኑሮ የተዘፈቀ ሆኖ አገኘው። ይህንን ሁኔታ አቡ ደርዳ አስፈራው። ህዝቡም ወደ መስጂድ በመጣራት የሚከተለውን ንግግር አደረገ። የደማስቆ ህዝብ ሆይ፣ እናንተ የዲን ወንድሞቼ ናችሁ። በአንድነት የምትኖሩ ጎረቤታሞችና ጠላቶቻችሁን ለማጥቃት የምትተባበሩ ናችሁ። እኔ ከእናንተ የምፈልገው ነገር የለኝም። ታዲያ ከእኔ ጋር ፍቅርና ጓደኝነት መመስረት እንዳትችሉና ለምሰጣችሁ ምክር ምላሽ እንዳትሰጡ ያደረጋችሁ ነገር ምንድን ነው? መሀይምነታችሁ፣ ሳይማሩ አዋቂነታችሁ፣ ከዚህች ዓለም እየተለዩ መሆኑን ማየቴ እርግጥ ነው። እንደማያችሁ የአላህን ምላሽ የሚጠበቅባቸውን ነገሮች ዘንግታችሁታል። ያዘዛችሁንም ስራዎች ሁሉ ትታችሁታል። የማትበሉትን የምግብ አይነት ሁሉ መሰብሰባችሁና ማግበስበሳችሁ፣ የማትኖሩባችሁን ባለብዙ ክፍል ህንፃዎች መገንባታችሁ፣ እንዲሁም የማትደርሱበትንና የማይሆን ምኞት መመኘታችሁ ምክንያታዊ ነውን? ከእናንተ በፊት የነበሩ ህዝቦች አያሌ ንብረት አከማችተው ነበር። ታላላቅ እቅዶችንም ነድፈው ነበር። ከፍ ያለ ምኞትም ነበራቸው። ነገር ግን ይህ ሁሉ ብዙም አልቆየም። አከማችተውት የነበረው ሀብትና ንብረት ጠፋ። ትልማቸውና እቅዳቸው ሁሉ በአጭሩ ተቀጨ።
የገነቧቸው ህንፃዎችም መቃብራቸው ሆኑ። የአድ ህዝቦች ለዚህ እንደ ምሳሌ ሊሆኑ ይችላሉ። የደማስቆ ህዝቦች፣ የአድ ነዋሪዎች እኮ ምድራቸውን በልጅ በሀብትና በንብረት ሞልተውት ነበር። ዛሬ የአድ ህዝቦችን አጠቃላይ ውርስና ሀብት በ2 ዲርሃም የሚገዛ ማን ነው? ህዝቡ በአቡ ደርዳ ንግግር ማልቀስ ጀመረ። ለቅሷቸውም ከመስጂድ ውጭ ይሰማ ነበር። ከዚህም ቀን በኋላ አቡ ደርዳ ረዲየላሁ አንሁ የደማስቆን ነዋሪዎች የመሰብሰቢያ ስፍራቸውን ማዘውተር ጀመረ። በገበያ ስፍራዎቻቸው በመዟዟር ያስተምሯቸውና ለጥያቄዎቻቸው መልስ ይሰጧቸው ነበር። ግድ የለሽና ስሜት የለሽ የሆነ ህዝቦችንም ንቃት ይሰጡ ጀመር። ባገኘው አጋጣሚና እድል ሁሉ ህዝቡን ወደ ትክክለኛው መንገድ ኢስላም ለመቀስቀስ የተቻለውን ጥረት ሁሉ አድርጓል። አንድ ጊዜ አቡ ደርዳ ረዲየላሁ አንሁ አንድን ሰው በከበቡት በርካታ ሰዎች አጠገብ ያልፋል። ሰዎችም ሰውየውን ይሰድቡትና ይመቱት ነበር። አቡ ደርዳ ወደ ሰዎች ተጠጋና ምንድነው ጉዳዩ አላቸው። ሰዎቹም ይህ ሰው ከባድ ወንጀል ፈጽሟል አሉት። አንድ ሰው ጉድጓድ ውስጥ ቢገባ ምን ታደርጋላችሁ? በማለት አቡ ደርዳ ጥያቄውን ቀጠሉ። ከገባበት ታውጡታላችሁ? በእርግጥ በማለት መለሱ። አቡ ደርዳም አትስደቡት፣ አትምቱት፣ ይልቅ ስህተቱን እንዳይደግም ምከሩትና የሰራውን ስራ መጥፎ መሆኑን በማስረዳት ወደፊት ደግሞ ወንጀል ከፈጸመ የሚያመጣበትን ችግር በማስረዳት እለፉት። ከዚያም አላህ ሱብሓነሁ ወተዓላ እናንተን ከዚህ አይነት ወንጀል ስለጠበቃችሁ አመስግኑት አሉ። ሰዎችም መልሰው ሰውየውን መጥላት የለብንም በማለት ጠየቁ። አቡ ደርዳ እኔ የጠላሁት ተግባሩን ብቻ ነው። ይህንን መጥፎ ተግባር ከተወ ወንድሜ ነው፣ አልጠላውም። ሰውየውም በዚህ አቡ ደርዳ ንግግርና በአጋጣሚው ልቡ ተነካ፣ ማልቀስ ጀመረ። ህዝቡን ፊት ተውበት ማድረጉን አሳወቀ። በአንድ ወቅት ወደ አቡ ደርዳ አንድ ወጣት ልጅ በመምጣት የአላህ መልእክተኛ ባልደረባ ሆይ ምክር ለግሰኝ አለው። አቡ ደርዳም ከነቢዩ ሰለላሁ ዐለይሂ ወሰለም የተማረውን መሰረት በማድረግ ለልጁ እንዲህ አለው። ልጄ ሆይ አላህን በጥሩና በሰላም ጊዜ አስታውሰው፣ አላህም አንተን በመከራና በችግር ጊዜ ያስታውስሃልና። ልጄ ሆይ አዋቂ ሁን፣ ወይንም ተማሪ ሁን፣ ወይንም አድማጭ ሁን፣ መሀይም ግን እንዳትሆን መከራ ላይ ይጥልሃልና። ልጄ ሆይ መስጂድ ቤትህ ይሁን፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁና መስጂድ አላህን የሚያውቁ ሰዎች ቤት ነው። ስለዚህም አላህ መስጂድን ቤታቸው ላደረጉ ሰዎች አራትን ዋስትናዎች ሰጥቻለሁ። ከፍ ያለ ደረጃን፣ ጸሎትን፣ ምህረትን እንዲሁም አላህ በሚያስደስተው ቀጥተኛ መንገድ ላይ በመጽናት መቆየትን። በሌላ አጋጣሚ አቡ ደርዳ ረዲየላሁ አንሁ በመንገድ ሲያልፉ የተወሰኑ ሰዎች መንገድ ዳር በመቀመጥ አላፊ አግዳሚውን በመመልከት ሲያወሩ ያገኟቸዋል። ወደ ሰዎቹ በመጠጋት እንዲህ አላቸው፣ ልጆቼ ሆይ የሙስሊም ገዳሙ ቤቱ ነው። ይኸውም ቤቱ በመቀመጥ ራሱን ይቆጣጠር፣ አጅነቢይ ማየትን ይቀንስለታልና። በገበያ ቦታዎች አካባቢዎችም ከመቀመጥ ተጠንቀቁ፣ ምክንያቱም ጊዜን ያላግባብ እና ባልባሌ ነገሮች ያሳልፋልና። አቡ ደርዳ ረዲየላሁ አንሁ ደማስቆ በነበረበት ጊዜ የሀገሪቱ አስተዳዳሪ ሙአዊያ ኢብኑ ሱፊያን ለልጁ ለዚያድ ሚስት ለመፈለግ ወደ አቡ ደርዳ ቤት ይሄዳል። አቡ ደርዳም አለማስማማቱን ገለጸ። ሴት ልጁም ከአንድ ድሃ ከሆነ በጸባዩም ሆነ ከኢስላም ጋር ባለው ግንኙነት ወጣት አጋባት። ሰዎችም ይህንን በሰሙ ጊዜ በጉዳዩ በመገረም ተጠያየቁበት። አቡ ደርዳ ለምንድን ነው ልጁን ለዚያድ ያልዳረው? ጥያቄው ለአቡ ደርዳ ቀረበለት። ራሱ መልሱን እንዲህ ሲል ያስረዳል። እኔ ለልጄ የምፈልገው መልካምን ነገር ነው አላቸው። እንዴት ብለው ጠየቁት። ሴት ልጄ አገልጋይ ቆሞላት ምንም ሳትሰራ ቁጭ ብላ ብትበላና በቤተ መንግስት ውስጥ ተቀምጣ በተሽቆጠቆጡ ዕቃዎችና ጌጦች አይኗ ቢታወር የመጪው ዓለም ሕይወቷ ጉዳይ ወይንም የምትከተለው የእምነት ጎዳና ምን ይሆናል ብላችሁ ታስባላችሁ? በማለት ጥያቄያቸውን በጥያቄ መለሰላቸው። ሱብሃንአላህ፣ የዘመኑ ተቃራኒ አባት ማለት እኮ ነው። አቡ ደርዳ ረዲየላሁ አንሁ እዚያው ሶሪያ ውስጥ እንዳለ ኸሊፋው ዑመር ረዲየላሁ አንሁ የሥራ ጉብኝት ለማድረግ ወደ ደማስቆ መጡ። አንድ ሌሊትም አቡ ደርዳን ለመጎብኘት ወደ ቤቱ ይሄዳሉ። አቡ ደርዳ ረዲየላሁ አንሁ ቤት ምንም ብርሃን አልነበረም። ዑመር ወደ ቤት ውስጥ እንዲገቡ ተጋበዙ። ገብተውም ቁጭ አሉ። ሁለቱም ሰዎች በጨለማ ውስጥ ሆነው ሐሳብ ልውውጥ ማድረግ ጀመሩ። ዑመር ወደ ጎን ደገፍ ሲሉ አቡ ደርዳ ረዲየላሁ አንሁ እንደ ትራስ የሚገለገልበት የፈረሱን ኮርቻ እንደሆነ አወቁ። አቡ ደርዳ ረዲየላሁ አንሁ የሚተኙበትን ቦታ ሲዳብሱ ፍራሻቸው የአሸዋ መሆኑን ተረዱ። ከላይ የሚደርበውን ልብስ ሲዳብሱ በጣም ቀጭንና ስስ ከመሆኑ ጋር የደማስቆን ብርድ በጭራሽ ሊቋቋም እንደማይችሉ ተረዱ። በጣምም ገረማቸው፣ ተደነቁ። ከዚያም ለአቡ ደርዳ ጥያቄ ያቀረቡለት፣ አንዳንድ ነገሮችን ላመቻችልህ ትፈልጋለህን? አንዳንድ ዕቃዎችን ብልክልህስ? ዑመር ጠየቀው። አቡ ደርዳ ረሱል ሰለላሁ ዐለይሂ ወሰለም የነገሩንን አንድ ሐዲስ ታስታውሳለህን? ዑመር ምን የሚለውን በማለት ጠየቁት። በዚህ ዓለም ስትኖሩ ለእያንዳንዳችሁ ኑሮ በቂ መሆን የሚገባው ለአንድ መንገደኛ ስንቅ የሚያስፈልገውን ያክል ነው ብለው አልነገሩንምን? ዑመር ሲመልሱ ትክክል ነህ በማለት ነበረ። ዑመር ሆይ፣ ይህ ከተነገረን በኋላ እኛ ምን እያደረግን ያለ ነው ብሎ ጠየቀ አቡ ደርዳ። የሁለቱም አይኖች በእንባ ረጠበ። ከኢስላም መስፋፋት ጋር ወደ ሙስሊሞች ሀብትና ንብረት ወደ ማጋበስ ማዘንበላቸውን እያንሰላሰሉ ለማንባታቸው በፍጹም አያጠራጥርም። በእጅጉ ተከፍተውና በሐዘን ባህር ተውጠው ሁለቱም የሙስሊም ሁኔታ እያሳሰባቸው ጎህ ቀደደ፣ ነጋ። ሱብሃነላህ፣ ምን አይነት የቂን ነው! አላህ ለሁላችንም የቂን ይስጠን። ረዲየላሁ አንሁም ወአርዳ።